አሰላሙ አሌይኩም ወራህመቱላህ በረካቱ። እንዴት ናችሁ? ውድና የተከበራችሁ ወንድሞቼ፣ እኔ ደህና ነኝ አልሐምዱሊላህ። ጠፋው ያው ቪዲዮ ከለቀኩኝ አለውም ያው ኢንሻአላህ ካሁን በኋላ ቶሎ ቶሎ እለቃለሁ ማለት ነው። ከርዕሱ እንዳያችሁት የዛሬው ርዕስ ማለት ነው ለመጀመሪያ ጊዜ ወደ ሀገር ስንገባ ወላሂ እኔ እንጃ በጣም በብዙ ነገሮች እንሸወዳለን። አንደኛ በምን መሰላችሁ? በቃ የሆነ ያልሆነውን እቃዎችን ካርጎ በማድረግ በመግዛት ብራችንን በሱ እንጨርሳለን። ወደ ሀገር ስንገባ ማለት ነው። እና የሆነ ያልሆነውን ኮተት ሰብስበን ካርጎ እናደርግና ከዛ በኋላ በጣም ያኔ ብራችን አመድ ይሆናል በዛው ማለት ነው። እኔ ሳስበው ሳስበው ማለት ነው እንደዚህ ደሩሪ የሆነ እቃ ካልሆነ በስተቀር ካርጎ ባናደርግ ባንገዛ፣ በቃ የራሳችን ልብስ ይዘን ሄደን እንደዚህ አስፈላጊ ናቸው የምንላቸው የሰው የቤተሰቦቻችን እንደዚህ አንዳንድ ነገሮች እንጂ ምንም ነገር ካርጎ ባናደርግ፣ ምንም ነገር እዚህ ባንገዛ እላለሁ እንደ ራሴ ማለት ነው። ምክንያቱም በጣም ብዙ ብር ነው የሚጨርሰው ማለት ነው። በተለይ ወደ ክፍለ ሀገር ከሆነ እንትናችሁ የምትቆዩት፣ ማለት ወደ ክፍለ ሀገር ከሆነ የምትልኩት እቃውን አስባችሁታል። ከዚህ የሄደበትን እንደገና ከአዲስ አበባ ወደ ክፍለ ሀገር የሄደበት ምናምን እሱን ስደማምሩት በጣም ብዙ ወጪ ነው የምታወጡት፣ ብዙ ብር ነው የምታባክኑት ማለት ነው። እና ስለዚህ ብሩን ይዛችሁ ሄዳችሁ እዛ የፈለጋችሁትን እቃ ገዝታችሁ፣ በተለይ ትናንሽ እቃዎች በጣም ብዙ ብር እንትን ይላሉ፣ ይጨርሳሉ፣ የብር በረካ ያነሳሉ። እና ወደ ሀገር ለመጀመሪያ ጊዜ ስትገቡ እህቶቼ ጥንቃቄ አድርጉ። ብዙውን ጊዜ እህቶች ነን ያኔ ማለት ሴቶች ነን እንትን የምንለው በዚህ ነገር ላይ ማለት ነው። ወንዶች ብዙም እኔ እንጃ አላየሁም። እና ብቻ ለመጀመሪያ ጊዜ ወደ ሀገር ስንገባ ማለት ነው ጥንቃቄ በጣም ያስፈልገዋል። ለመጀመሪያ ጊዜ ስንገባ በጣም በብዙ ነገሮች እንጎዳለን ማለት ነው። እና ልብ ብላችሁት ከሆነ ምናልባት ከዚህ በፊት ገብታችሁ ያያችሁት ታውቃላችሁ ማለት ነው። እና በቃ ይሄ ነው ይሄ ነው ልላችሁ አልችልም። በብዙ ነገሮች ትጎዳላችሁ። ግን ወደ ሀገር ገብታችሁ ሌላ ስደት ስትመጡ ከዛ በኋላ በጣም እኔ እንጃ ትምህርት ትወስዱበታላችሁ። በመጀመሪያ ወደ ሀገር ስትገቡ በብዙ ነገሮች እንትን ያኔ እቃዎች በቃ ብር ማባከኑ ላይ ምናምን ምናምን የሀገሩን ሁኔታ አይታችሁ ወደዚህ ስትመለሱ፣ ወደ ማለትም ስትመለሱ ለስራ የበፊቱ ትዝ ይላችኋል። አንዳንዶች እኔ እንደራሴ ከሆነ ማለትም የበፊቱ ትዝ ይለኛል ማለት ነው። ብዙም እንትን ምለው ወደ ሀገር ገብቼ ብዙም እንትን ያልኩትኝ ወደ ሀገር ገብቼ ከመጣው በኋላ ነው። ያኔ የሀገሩንም ሁኔታ አይታችሁ ስትመጡ በቃ ራሳችሁን ትስተካከላላችሁ፣ ነፍሶባችሁ ገብታችሁ ስትመጡ ማለት ነው። ግን እኔ አሁን ዋና ትኩረት ላደርግ የፈለኩትኝ ለመጀመሪያ ጊዜ ወደ ሀገር ስትገቡ የሌላ ያለ ኮተት፣ በተለይ ልብስ ነክ ነገሮች እንደዚህ እኔ እንጃ የአባያ ቅድ ምናምን ካልሆነ በስተቀር፣ የጅልባብ ቅድ ካልሆነ በስተቀር ምንም አይነት ነገር ባትገዙ፣ እዛ እዚህ የተገዛው ልብስ ሀገር ያኔ ፋሽኑ ያለፈበት ነው። ስለዚህ እናንተ ምን ማድረግ ነው ያለባችሁ? ጥሬ ብሩን ይዛችሁ ሄዳችሁ አገር ላይ እንደ ያኔ ሁሉም ነገር ሞልቷል። ሁሉም ነገር የሀገር ውስጡም የሀገር ውጭም አለ። ዋናው ብር ነው እንጂ። እና ይሄን ልላችሁ ነው እህቶቼ። ወደ ሀገር ለመጀመሪያ ጊዜ ጉዞ ስታደርጉ በጣም ብዙ ጥንቃቄ ሊያስፈልጋቸው የሚገቡ ነገሮች አሉ። እኔ እንጃ ምን ብዬ፣ ብዙ ልጆች ያኔ ነግረውኛል። ወደ ሀገር ሲገቡ ብዙ ካርጎ እንደሚያደርጉ ለመጀመሪያ ጊዜ ሲገቡ ማለት ነው። ተይ ብትያት ራሱ እሺ አይሉም ለመጀመሪያ ጊዜ ሲገቡ። እና የሌለ ያለ ኮተት ነው ካርጎ የምናደርገው ማለት ነው ለመጀመሪያ ጊዜ ስንገባ። ይሄ መሆን የለበትም። የምንልክበትን የኪሎ ያስከፍላል። እሱን እሱን የገዛንበትን ምናምን ተጨምሮ በጣም ብዙ ብር ነው የሚባከነው። ስለዚህ ካርጎ ከማድረጋችሁ በፊት ምንድነው ካርጎ የምታደርጉት? ምንድነው ብራችሁ ላይ ማለት ብራችሁን በምን ላይ ነው የምታውሉት? እቃው ይረባል ወይ? እንደዚህ አንዳንድ ደሩሪ የሆኑ እቃዎች ካልሆነ በስተቀር እኔ እንጃ እኔ ያኔ ብሩን ጥሬውን ይዛችሁ ሄዳችሁ ወይንም ጥሬው ወደ ሀገር ልካችሁ የሆነ ነገር ቢያዝበት ባይነኝ ማለት ነው። ኢንሻአላህ ይሄን ልላችሁ ነው። እስኪ ገጠመኝ ያላችሁ comment ላይ አስቀምጡልን፣ ኢንሻአላህ እንድንማማርበት ማለት ነው። በተለይ ይሄ ብቻ ለመጀመሪያ ጊዜ ወደ ሀገር ጉዞ ስታደርጉ እንትን ያኔ ብዙ የምትሸወዱባቸው ነገሮች አሉ ማለት ነው። እና ይህን በማሰብ ነው። ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።